የተገናኘነው በ1997 ዓመተ ምህረት ምርጫ ከተካሄደ በኋላ ነበር። ያስተሰርያል የሚለውን አልበም ባቀረብክ በጥቂት ቀናት ውስጥ።
ጓደኝነት አሳልፌያለሁኝ። በቅርብ ጊዜም ወደዛው አሜሪካን ሀገር አንድ ጓደኛ ነበረችኝ። ስሟን አምጣ እንዳትይኝ እንጂ።
ለምን?
ብሩክታይት ትባል ነበር።
ብሩክታይት፣ እሺ።
እና ለእረፍት መጥታ ነበር እዚህ አንድ 3 ወር ቆይታ ነበረ እና አሁን ተመልሳ ሄዳለች። ያዝ ለቀቅ ትንሽ ሳላበዛ አልቀርም።
አልጨበጥ አልካት።
ጠንከር ብዬ
ፈራ?
እኔ ፍርሃት ምን አመጣው? ምንድን ነው ፍርሃት?
እሺ፣ ስለ ሔዋን ስታስብ ምን አይነት ሴት?
ጥጋበኛ ፈራ ስትይኝ አልወድም።
አልገባኝ እኮ። ስለ ሔዋን ስታስብ ምን አይነት ሴት ደስ ትልሃለች? ወይንም ምንድን ነው የምትፈልገው? ቁንጅና ወይንስ የታምራት ሞላ መልኳ መጠነኛ እንደሚባለው አይነት?
እኔ እንጃ፣ ቀይ ሴት ደስ ይለኛል። ቀይ ሴት በጣም እወዳለሁ። ምናልባት እናቴም ቀይ ስለሆነች ይሆናል። እንደዛ ነው።
የኔ ብርቱካኔ የምትባለው አይነት።
አዎ፣ እና በጣም አዛኝ ሴት በጣም ደስ ይለኛል።
ማሾ።
የሚያዝን ሴት ደስ ይለኛል። ደስ ማይለኝን ከተናገርኩ የሚወዱኝን ሁሉ ደግሞ ሌሎች እንደዚህ አይነት ሊሆኑ ይችላሉ። ገባሽ? ጥሩ አይደለም።
እናት ነው እንደምትፈልገው እንዳትባል።
ታዲያ እናቴ ምትክ
የእናቴ ምትክ ስጠኝ በልኬ። ስለዚህ
እንደዛ ነው።
አዛኝና ቀይ ከሆነች ግድ የለም።
እስቲ ስለ ሴት ልጆች ያለኝን አመለካከት ልንገርሽ። መጀመሪያ ሴትም ወንድም ከመሆን በፊት ሰው በመሆን ተስማምተናል። አዎ፣ በዚህ ዓለም ላይ የሆኑት ነገሮች የሞትም የሕይወትም ጉዳዮች በሴትም በወንድም የሆኑ ናቸው። የመጀመሪያው ሞት እንዲመጣ የሔዋን ሰበብ መሆን ባያስፈልግ አንሞትም ነበር። የሁለተኛው ዳግም መነሳትና ይህም በክርስቶስ ምሕረት ለማግኘት የዳግማዊት ሔዋን ወይም እመቤታችን ማርያም ባትኖርና ሰበብ ባትሆን ኖሮ ሕይወትም አናገኝም ነበር። ለመጀመሪያው ሞት ምክንያት ወይም ሰበብ የሆነችው ሔዋን ቀዳማዊት ናት። ለሁለተኛው ደግሞ መዳን ምክንያት ወይም ሰበብ የሆነችው እመቤታችን ዳግማዊት ሔዋን ነች። እግዚአብሔር ሰውን ፈጠረ ሲባል በአምሳሉ ነው የፈጠረው አይደለም? የእግዚአብሔር አምሳል ማለት ወንድ ብቻ አይደለም፣ ሴትም የእግዚአብሔር እሳቤ የባህሪ ልጁ ናት። ስለዚህ አለ ሴትም ላይሆን አለ ወንድም ላይሆን ተፈጥረናል። ለምሳሌ ሔዋን እንደዋዛ የሚለው ዘፈን ሲሰራ ሔዋን እንደዋዛ ፍሬዋን በልተሽ በእኔና በምድር ሞት አመጣሽ የሚላት የመጀመሪያዋን ቀዳማዊት ነው። ለባከነው ልቤ ራርቶ ልብሽ መጽናኛ ሆኖኛል ክሶኛል ፍቅርሽ ደግሞ ሲል እቺ ዳግማዊት እመቤታችን ማርያም ሆና በልጇ በክርስቶስ እንደካሰችን ነው የሚያስተምረው። ስለዚህ የኛ ተዋህዶ መሄድ ህይወት እንዲቀጥልም ይችን ዓለም ህይወት እንዲቀጥልም ምክንያታዊ ነው። ስለዚህ ሁልጊዜም ስለ ሴት ስናስብ ቀድመን ማሰብ ያለብን እናትና እህቶቻችንን በማሰብ ነው ሴት ልጅ ማሰብ ያለብን እንጂ ሴቶች መብት ስትሉና ስጨቀጭቁን እኔ በሱ አይደለም። በመጀመሪያ እኔ ሴትን የማውቃት በእናቴና በእህቶቼ ነው። በሰጡኝ ፍቅርና በሰጠችኝ የእናትነት ፍቅር ሴትን አውቃታለሁ። ስለዚህ አንድ ጊዜ አሁን መሰረት ደፋር አሸንፋ ስትመጣ ወይ ደራርቱ ስታሸንፍ የሴቶች እግር ታደርጋለች። ኃይሌ ሲያሸንፍ የወንዶች ሲያደርጉ አላየሁም። መጀመሪያ ሴትና ወንድን ትበልጣለች እኩል ነች ብሎ መጀመር በራሱ ከበሽታ መነሳት ነው። እንደ ሰው መብት ነው ማውራት ያለብን። እዚህ ጋር የሰው ልጅ መብት ሲነካ ልክ አይደለም ይባላል እና ይህን የማመጣጠን ስራ ተፈጥሮን እኩል አይደለም ብሎ ከማመን ነው አንድ ሰው እኩልነትን የሚያወራው ራሱ። የሰው ልጅ በባህሪው ተመጣጣኝና ተደጋጋፊ ባህሪዎች ይዞ ነው የሚሄደው። የጣቶቻችንን ሚናም ስናይ አንዱ ከአንዱ በልጦ ሊታየን ይመስላል እንጂ በሚናው ነው እያንዳንዱ አቅም። ለምሳሌ የሴት ልጅ ልስላሴና መልኳን ቁንጅናዋን ታያለሽ። የወንድ ልጅ ደግሞ ፈርጣማነትና ወንዳ ወንድነቱን ታያለሽ። በዚህ መካከል ሁለቱም ተቻችለው ተጋግዘው እንዲሄዱ የወንድን ጉልበትና ፈርጣማነት አቅሙን እንኳን የምትጠቀምበት እቴጌ ጣይቱ ናት። አይደለም እንዴ? በአድዋም ላይ ስናይ። ስለዚህ ይሄን የመዋሃድና ተፈጥሯዊ ሂደት ተፈጥሯዊ መልኩን እንደውም እኛ ነን የምንጋፋው እንጂ ሁሉም በእግዚአብሔር ፊት መልካምና እኩል የሆነ ነው። ስለዚህ እና ይሄ ከአስተሳሰብ ድክመት የሚመጡ ነጥቦችንም ለማሻሻል ተብሎ ደግሞ የቡድንና የቡድን አባቶች ተብሎ የሴቶች ጉዳይ የወንዶች ጉዳይ ስናደርገው ይሄ የአሜሪካኖች ጉዳይ ነው፣ እኛ በራሳችን ባህል ነው ይሄን ነገር መከርከም ያለብን ብዬ አምናለሁ።
በዛ መንገድ ነው የማየው።
በዚህ አስፍተንም ስናየው ቆንጆ ነው እና
ግን ቴዎድሮስ፣ ኃይለኞቹ ዘፈኖችህ ሴት የሚወቅስ ዘፈኖች ናቸው።
የለኝም እንጂ እንደሱ አይነት።
አላምናለና ልቤ
መጨረሻ ላይ ጨዋ ነው ቀሚሷ ይላል እኮ።
እሷ አይደለችማ ቀሚሷ እኮ።
ይሄን እንውጣበት፣ ከዚህ እንውጣ፣ እንደውም ሌላ እንዳይመስል። አሁን አንቺ ስትጠይቂ ለምሳሌ በጣም ነው ደስ የምትይኝ። በሌላም ሰው ላይ ስትጠይቂ እኔንም ስትጠይቂ እንደ ልቤ እንድናገር ታደርጊኛለሽ። ያ ደግሞ የመጠየቅ ደግሞ እኮ ተሰጥኦ ነው። በተጋሽ መጠን ብቻ አይደለም አንድ ነገር የምታገኘው፣ በተሰጠሽም መጠን ነው። እና ለዚህ የመሰጠት ነው። ስለዚህ ጠቅልለን ለሰውየው ለላይኛው ብንሰጠው ጥሩ ነው።
የምንሰጠው ጥሩ ነው።
አንድ ሰውዬ ምን አለ መሰለሽ፣ ድንገት ሀብታም ሆኗል፣ በጣም ብዙ ብር አገኘ። አንድ ጓደኛዬ ወዳጅ ነውና ለመሆኑ ይሄን ሁሉ ብር እንደው እንዴት ብትሰራ ነው ያገኘኸው አለው። አይ እንደው ተሰርቶ ነው ብለሃል፣ ጀሊሉ አምጥቶ ጥሎብኝ ነው አለ። ጀሊሉ ማለት በሙስሊም ወንድሞቻችን አጠራር እና እህቶቻችን እንዲሁም እህቶቻችን አጠራር ከአላህ 99 ስሞች አንዱ ነው ይባላል። እና ጀሊሉ አምጥቶ ጥሎብኝ ነው እንጂ ተሰርቶ ነው ብለሃል ያለ፣ ተሰርቶ ብቻ አይደለም ሲጣልም ነውና አንቺም ጥሩ ጠያቂ ስትሆኚ፣ አዎ ጥሩ ጠያቂ ስትሆኚ ተሰጥቶሽ ነው፣ ጀሊሉ ጥሎብሽ ነው።
የእግዚአብሔር
የኔም እንደዛው ነው። እንግዲህ ይገርምሻል፣ በልጅነቴ ጀምሮ በጣም አሮጌ ቤት ሳይ በጣም ደስ ይለኛል። በጣም ያረጁ የድሮ ቤቶች ማየት በጣም ደስ ይለኛል። የፈጠራ ስሜቴንም በጣም ያነሳሱታል እንደዚህ አይነት ነገሮች። እና ከዛ ጊዜ ጀምሮ ይሄ እንደዛ ይሄ ደግሞ ብዙ ጊዜ የቆመ መኪና ይሄ ውስጡ ራሱ ያወራል ያወራል።
ታሪክ አለው አሉ።
አዲሱ
አሮጌ አሮጌ መኪና እኮ የራሱ ባህሪ ያለው እኮ አይደለም?
ረጅም ጊዜ የቆመው አይተሽ ታውቂያለሽ? በጣም እኮ ይናገራል። ለምን እሱ የሚናገርለት ስላጣ ራሱ እየተናገረ ነው። አዲሱን መኪና ደግሞ የሚነዱት ራሳቸው ስለሚናገሩ እና ያ ነገር በጣም ይስበኛል። አሁንም ራሱ እንደዚህ አይነት ነገር በማይ ጊዜ የፈጠራ ስሜቴ በጣም ነው የሚነሳሳው። እና ይሄ እንግዲህ ከታሪክ ጋርም ልታያይዥው ትችያለሽ። መጀመሪያ እኛም የታሪክ ውጤቶች ነን። ምክንያቱም መዓዛ አባቷ አቶ ብሩ ናቸው። እንግዲህ ዋናው አባቷ ጋር ብትሄድ ከአዳም ወዴት ታመልጣለች? እና የመጀመሪያው ነገር የመጨረሻው ነው። የአሁኑን ነገር እየሰራ ስለሚሄድ ከመጀመሪያው ነገርም ካልተነሳ አንድ ሰው አሁን ያለበትን አቅጣጫ ለማወቅ ስለማይችል ይሄ የደንባራ ጉዞ ካልሆነ በስተቀር የማስተዋል ጉዞ ሁሉ ጊዜ ከኋላ ፈትሾ ነው የሚነሳው። እና የኛም የሀገራችንም ያካሄድ የመደነባበር እኮ ምስጢር የዛ የቀደመውን ነገር ከኩራት ብቻ በላይ ሳናረገው በኩራት ወጥረነው ሳንሆነው ሚስጥሩን ሳንመረምር ነው እንዲህ ግራ ይገባል። ስለዚህ ከመሰረት የተነሳ ነው ከላይ ፎቅ ሊቀጥል የሚችለው። እና በዚህም አንጻር ስታየው ይሄ ነው። ይሄ ፈቃድና ፍላጎቴ ደግሞ በተለያየ ተጽዕኖ የተሰራ ሊሆን ይችላል። ይሄ ነው መልሴ።
መኪና ግን አዲስ መኪና ናት። አሮጌዋ አዲስ።
አሮጌ መኪናም አንድ ሰው እንደውም ሰጥተውኝ ነበር። የቀዳማዊ ኃይለ ሥላሴ መኪና ነው ብለው ድሮ ከቤተ መንግስት በጨረታ የገዙት ነው። እስቲ እንግዲህ እሱን ደግሞ አሳድሼ ነዳው ይሆናል። ግን እኔ የሚሄደው አይደለም የቆመው ነው ደስ የሚለኝ በጣም።
አዎ ልክ ነው።
ይሄ ጌሾ ምናምን ያሰጡበታል እኮ አንዳንድ ቤት።
አዎ።
እንግዲህ ገንዘብን በተመለከተ በጣም ባጭሩ እንደነገርኩሽ ገንዘብ ለቴዲ ብቻ ሳይሆን ለሌላውም ሰው ከአሽከር የበለጠ ስልጣን ሊሰጠው አይገባም። ገንዘብ አሽከር ነው። ከምንም በላይ የሰብዕና አቅም ነው ሀብት ለኔ። አንድ ሰው ሰብዕናው ነው አቅሙና ማንነቱን መለኪያው። የሰራሁባቸውን ጊዜዎች በምሰራ ጊዜ በምነጋገርበት ወይም ከማኔጀር ጋር በሚነጋገሩ ጊዜ የምጠይቃቸው ነገሮች ተገቢ የሆኑና የሚያስፈልጉ ስለሆኑ ከምንም በላይ ደግሞ አንድ ሰው አሞኝቶሽ ትንሽ ብር ሰጥቶ ሲሰራ ደስ አይልም። ያንን ሀቅ እና ድንበር ተከፋፍሎ መሄድ ጥሩ አካሄድ ነው። ያችንም ደግሞ ካስከበርኩ በኋላ ገንዘቡን ውሰድ ተብዬም ብዙ ጊዜ ነው የምቆየው። በጣም ተርፎኝ አይደለም፣ ከምትገምቺው በጣም በጣም በታች ነው የገንዘብ አቅሜ። እግዚአብሔር ይመስገን ደግሞ ሰው ከወደደሽ ሁሉ ነገር አለሽ አይደል?
የሰው ፍቅር ይስጥ ተብለሃል።
የሰው ፍቅር ይስጥ።
ምርቃት።
ገንዘብም ቢሰጥ መጥፎ አይደለም፣ ግን ገንዘብ ግን ለኔ በጣም በጣም መናቅ ጥሩ አይደለም። ገንዘብን ግን እንደው ከጭንቅላት በላይ ማስቀመጥ ገንዘብ እንዲራገጥ እድል መስጠት ነው። ሌላ የሚገርምሽ የ10 ሪያል እንኳን ከሰራው በኋላ ገንዘቤን ሙሉ ገንዘቤን ተከታትዬ መቀበል ስላቃተኝ ከአመት በኋላ ነው የወሰድኩት። እና አንድ ግጥም አለኝ የጻፍኩትኝ።
እንደውም በቅርብ ነው የጻፍኩት። የድሮን 100 ብር አይገዛም ያሁኑ፣ ወረቀቱ አይደለም እኔ ነኝ መጠኑ ይላል። እና በተጨማሪ ደግሞ እንደ 100 ብር ላይ አይሸልልም ቆሞ ይዞ ጋሻና ጦር፣ ከበድ ያለ ሰው ነው ቀለል አድርጎ የሚኖር። እና እኛው ተስማምተን ስናገን ነው እያሳደደ ገደል ይከትናል። እኛው ተስማምተን ስንጠቀምበት ደግሞ ገንዘብ መልካም ነገር ነው። ከዚህ ያለፈ ግን አቅም መሰጠት የለበትም ለሱ።